የእግዚአብሔር ሰው ድንቅ ነው የሆነው።
እሺ።
ቀኑን ሙሉ ሰርታ ከምታገኘው ይልቅ ግማሽ ቀን እየሰራች 4 እጥፍ የሆነ የደሞዝ እድገት አገኘች። 4 እጥፍ የሆነ። ነገሩ እንደዚህ ነው። ሄርሜላ ትባላለች። የመጣችው ከመተሐራ ነው። ዩኒቨርሲቲ ተመርቃ አንድ ቦታ ስራ ገባች። እዛ የምትሰራበት ቀኑን ሙሉ ነው የምትውለው። በጌታ ናት። እሁድ እንኳን ማምለክ አትችልም። ጌታ ሆይ አንተን ማመልክበት ስራ ስጠኝ እያለች ትሰራ ነበር። በዝቅተኛ ደሞዝ ከደረጃዋ በታች ከአቅሟ በታች የማይመጥናት ስፍራ ነበር የምትገኘው። ከዛ እሷ በነቢያት ፈጽሞ አታምንም። በጌታ ናት ሄርሜላ።
ነቢያትን አትቀበልም።
ነቢያትን አትቀበልም። ከዛ እናትየው የእሷ እናት ደግሞ አንተን በጣም ነው የሚወዱ። ቤቴል ቲቪን ይከታተላሉ። ከኤልሻዳይ ቲቪ ጀምሮ እየተከታተሉ ነው የመጡት። ነቢይ መስፍን ጋር ብትሄጂ የኔ ልጅ ያንቺ ነገር እዛ ይሰራል አሏት። የእናቷን ድምፅ ሰምታ ከደብረ ዘይት እዚህ ስራ ላጣችሁ በር ለተዘጋባችሁ ለስራ አጦች የሚል ፕሮግራም ተዘጋጅቶ ነበር አዲስ አበባ ላይ ጥር ወር መጨረሻ አካባቢ ላይ መጣች። ከዛ ጉባኤ ሙሉ ነው፣ መግባት አልቻለችም። የያዘችውን document አፈር አስነክታ የነብዩ አምላክ የውጭውን በረንዳ ላይ አፈር አፈር አስነክታ አሁን እኔ እሱን ማግኘት አልችልም፣ ጊዜውም ይሄዳል።
የቱን አፈር? እሺ።
የነብዩ አምላክ የስራ በሬን እንድከፍት ጸልያለሁ ብላ document ቷን አፈር አስነክታ በእምነት ወደ ቤቷ ሄደች። እንደ ሄደች ያኛውን ስራ በሶስተኛው ቀን አቆመች። አዲስ አበባ ከተማ ላይ ማስታወቂያ ወጣ፣ ተወዳደረች።
እሺ።
ከሳምንት በኋላ ደሞዟ 4 እጥፍ አድጎ ግማሽ ሰዓት እየሰራች እሁድ ነፃ ሆና የምታገኝበት የስራ በር ተከፍቶላት ለምስክርነት መጥታለች። እግዚአብሔር ሰው ሌላም አለ። እግዚአብሔር ሰው ሌላም አለ።
እሺ።
አክስቷ ባል ማግባት ትፈልጋለች።
አክስቷ አቤት ጉድ ነው ዛሬ።
አክስቷ
እሺ።
ጓደኛ ትይዛለች፣ እጮኛ ይጨነግፍባታል።
እሺ።
ትይዛለች፣ ይጨነግፍባታል። ትይዛለች፣ ይጨነግፍባታል። ከዛ አዋሳ አጥቢያ ላይ መጣ ተካፈለች። ስትካፈል አንተ እያገለገልክ deliver ሆነች። አጋንንቱ ጮሆ ወጣ። እንደ ተመለሰች ባል አግብታ ልጅ ወልዳ ልጅ ወልዳ አሁን ቤት ነው ያለችው።
ልጅ ወልዳ አቤት
የእግዚአብሔር ሰው
የታለ እዚህ ቤት የኔ ተራ ነው የሚል ሰው እጃችሁን ከፍ አድርጉና የኔ ነገርም አልቋል በሉ እስኪ።
የሆነልኝ መጀመሪያ እንደነገረክ እኔ ነብይ በቃ በጣም አላምንም። እናቴ ደግሞ በጣም ነው የምትወድህ። ኤልሻዳይ ላይ እያለ እንኳን ታይክ ነበረ እና ሂጂ 2013 ከወላይታ ሶዶ ዩኒቨርሲቲ ተመረቅኩኝ። ስራ አጣሁኝ በጣም ብዙ ጊዜ ማለት ነው። ከዛ ነሐሴ ጀምሮ አንድ ሪዞርት ውስጥ ሰራ ነበረ እና እዛ ደሞዜ በጣም አነስተኛ ነው። ሺ ቤት ነው የሚከፈለኝ እና በቃ ሙሉ ጊዜ ነው የምሰራው። ቅዳሜ እሁድ በዓል ምናምን አይባልም ሪዞርት ስለሆነ። ከዛ ሁል ጊዜ አምላኬ ሆይ ምን አለበት እሁድን እንኳን የማገለግልበት ስራ ብትሰጠኝ አልኩኝ። እና እናቴ ደግሞ አንተ ለጥር ላይ ጥር ነው መሰለኝ I think እና ጥር ላይ ለወጣቶች ስራ ላጡት እየተዘጋጀ ፕሮግራም ነበረ እና እዛ አሁን ወደዛ ወደ ሀገሬ የምመለስበት ጊዜ ስለነበረ shift ስላደረጉኝ ወደ ሀገሬ ሊወስዱኝ ሲመጡ እኔ ተነስቼ ወደዚህ መጣሁኝ።
Church
Church መጣሁኝ አንተ ጋር ሊወስዱኝ ማለት ነው።
እሺ።
ከዛ የት አለሽ ምናምን ሲሉኝ አይ እኔ የሆነ ቦታ አዲስ አበባ ሄጃለሁ፣ እኔ ከእናንተ በኋላ እመጣለሁ አልኳቸው። በጣም ተናደዱብኝ፣ ጠመዱኝ ማለት ነው። እኔ መጣሁኝና እዛ ጋ ነው የነበርኩት።
ቸርቹ መጨረሻ ላይ
እዛ አዎ ጥግ ላይ ነበርኩኝ።
እሺ።
ኦርቶዶክስ ሴት ነበረች። ከዛ ጸለይኩኝና በቃ የሚሰራ ከሆነ ይስራ አምናለሁ ብዬ አፈሩ ላይ እንደዚህ እንደዚህ document ኡን አደረኩኝ።
አፈር ነው የወሰደችው።
አዎ።
እየሰማችሁ እሺ፣ ጨርሽ ቶሎ በይ ቶሎ ንገሪ። አፈሩን ወሰድሽ።
አፈሩን ወሰድኩኝ። ከዛ በሶስተኛው ቀን ስራ አቆምኩኝ። እኔ በነገሮች ቆራጥ አይደለሁም፣ ግን ቆረጠ ውስጤ። በቃ ከስራ ወጣሁኝ።
እሺ።
ከዛ ሳምንት ሳምንት የምነግርህ ስራ የገባሁበትን ነው። በቃ ሳምንትም ከ4 ቀን በኋላ ማለት ይቻላል interview ተጠራው፣ ሁለቴ ተደረግኩኝ። ወዲያው ነው ነገ ስራ ጀምሪ ሲሉኝ አይ አልችልም፣ ገና ከሀገሬ move ላድርግ ብያቸው ከዛ በሳምንቱ ስራ ጀመርኩ ማለት ነው። ያም ግማሽ ቀን እሁድ ስራ የለኝም። ስለዚህ ደሞዜ በስንት እጥፍ ማለት ነው? 4 እጥፍ ማለት ነው። ሃሌሉያ።
የት አለ እዚህ ቤት? አቤት እዚህ ቤት፣ እዚህ ቤት ጌታ ካለ እመኑ። አሁን የረገጣችሁበት መሬት እግዚአብሔር ምስክሬ ነው የምላችሁ።
እኔ እንደ እግዚአብሔር ነቢይ ልንገራችሁ፣ ዘይት ማፍለቅ ይጀምራል። በረከታችሁ ማፍለቅ ይጀምራል። እስኪ ከኔ ጋር ነገሬ እየመጣ ነው በሉስ።
ሃሌሉያ።
4 እጥፍ።
4 እጥፍ።
ለዛም ሙሉ ቀን አይደለም።
ለዚያውም ሙሉ ቀን አይደለም።
ምን ትያለሽ? እዚህ ቤት ውስጥ ላለ ነው በዚህ ቲቪ ምን ትያለሽ? አንድ ደቂቃ።
ማለትም እግዚአብሔር ይሰራል። በዚህ ቤት የእግዚአብሔር ኃይል አለ። ክርስቶስ በምድር ላይ ሳለ 12 ዓመት ደም የፈሰሳትን ሴት በልብሱ አምና ኃይል ወጣ አለ። ስለዚህ እዚህ ቤት ኃይል አለ። አሜን፣ ኃይል አለ። ምንም ነገር ይሰራል። እኔ ያላመንኩትን እኔን ጓደኞቼ ቤተሰቦቼ ያውቁኛል። እኔ ነብይ አልወድም፣ በቃ አልወድም፣ አላምንም። ግን እግዚአብሔር እዚህ ቤት አለ።
አሜን።
እግዚአብሔር እስራትን የሚፈታ፣ የዘመናት ጥያቄን የሚመልስ እግዚአብሔር እዚህ አለ።
አሜን።
ሃሌሉያ አለ።
አሜን።
የምትመለከቱት ሁሉ ማለት ነው። እኔ አፈሩን ነክቼ ነው እዚህ ቤት ማለት ነው። እምነት ብቻውን ምን ያደርጋል? የእሱ አምላክ ይሰራል። የመስፍን የነብይ አምላክ ይሰራል።
አሜን።
ሃሌሉያ። አክስቴ የሚሆነላት እንደዛ ነው።
ምን ሆነላት?
አክስቴ ደግሞ የሆነላት screen ህን ይዛ ነበረ ሆዷን የምትነካው።
ለምን?
ምክንያቱም እንድትወልድ 2010 ከዚህ በፊት ሐኪም ናት። ዘመኗን ሙሉ ፍቅረኛ ትይዛለች፣ አይሆንላትም። የማይሆን ነው በቃ።
ይጨነግፋል።
ይጨነግፋል። አንተ ጋር ሐዋሳ መጣች 2010 ላይ።
10 ሐዋሳ።
አዎ፣ አንተን የጸለይክላት መንፈሱን ያስወጣህላት።
ኦ መታ።
አዎ።
ምንድን ነው ስራዋ?
ሐኪም ናት።
ሐኪሟ ውስጥ ነው መንፈስ ያወጣው።
አዎ።
አሃ፣ እዚህ ላብራቶሪ አለ ማለት ነው። አይታ ይኸው ወድ ለጌታ እስቲ እባካችሁ። እሺ እሺ።
ሃሌሉያ።
አሜን።
ከዛ መንፈሱ ወጣላት። የትምህርት እድል አገኘች፣ በከፍተኛ ደሞዝ እድገት አገኘች። ከዛ በኋላ ሙሉ ሌሊቱን ያንተ ቻናል ነው still እስካሁን ድረስ አዎ፣ ተኝታ ሁላ እሱ ነው ያንተ ቻናል ነው።
ምታየው።
በቃ አንተ እያወራህ ነው የምታድረው።
ቤቷ።
አዎ።
አሜን። እሺ።
ከዛም በኋላ እንግዲህ መንፈሱ ወጣ።
መንፈሱ ወጣ ምናምን። እሺ።
ከዛ በኋላ እንግዲህ ከ2010 4 ዓመት ነው ያለው አይደለም? ደሞዝ እድገት አገኘች፣ መልካም ትዳር ያዘች፣ ልጅ ወለደች።
አንድ። ሁለት።
የአንድ ወር አራስ ናት።
እምቢ ብሏት ነበረ።
አዎ፣ ሶስቴ ነው የጨነገፈባት።
ልጅም ሶስቴ ነው የጨነገፈ።
አዎ።
እሺ።
አሁን ወልዳ የአንድ ወር ህፃን ማለት አራስ ናት አሁን።
አሁን አራስ ናት።
አዎ። እና በቃ እኔ እስክመጣ ድረስ ወይ በስልክ አገናኘኝ፣ በቃ nervous ነው የምትሆነው ስለ አንተ ማለት ነው።
ትደውይልኛለሽ?
አዎ።
ደውይልኝ እስኪ። Hello፣ ሰላም ላንቺ።
ይሁን የእግዚአብሔር ሰው።
ነቢይ መስፍን ነኝ።
እሺ ነቢይ መስፍን ሰላም ነው?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
አሁን ቀጥታ ስርጭት እንዳልልሽ ያው ቀጥታ ጉባኤ ላይ ሆኜ ነው። አሁን እህትሽ
እሺ።
እህትሽ መታ የመሰከረች ነው። አንድ ደቂቃ እስኪ ልስጥሽና ስራሽንና ምን እንደሆነልሽ ለአንድ ደቂቃ ውስጥ ጠቅለል አድርገሽ እስኪ ንገሪኝ።
እሺ በቃ ስሜ ትዕግስት እባላለሁ፣ ከመተሐራ ነው እና 2010 ላይ ነው አንተ church ሐዋሳ መጥቼ ጌታን የተቀበልኩትኝ።
ምን ነበር ሃይማኖትሽ?
ሃይማኖቴ ኦርቶዶክስ ነበረ።
እኔ ጋ ነው መጥተሽ ጌታ የተቀበልሽው?
አዎ፣ ጌታን ተቀበልኩ፣ መንፈስ ወጣልኝ።
እሺ።
ከዛ በኋላ በቃ ነገሮቼ ሁሉ ከ2010 ጀምሮ ተሳካልኝ። አንደኛ ጤና extension ነኝ። የትምህርት እድል አላገኘውም ነበር፣ የትምህርት እድል አገኘው።
አንድ።
ሁለተኛ ደግሞ የደሞዝ ጭማሪ ነበረ። ጓደኞቼ ሲበሉ የነበሩት 9056 እሱ ላይ መጣሁኝ።
እሺ።
ሁለተኛ ደግሞ ትዳር የለኝም ነበረ። ትዳር የተባረከ ትዳር ሰጠኝ።
ሶስት።
አራተኛ ደግሞ ልጅ እፈልግ ነበረ። ልጅ ይኸው ወልጄ ዛሬ የአንድ ወር ከአንድ ቀኗ ነው።
አጨብጭቡላት።
Hello።
ስንት ጊዜ ነው ልጅሽ የጨነገፈው?
ከ2010 ጀምሮ አንዴ አንዴ ጨነገፈብኝ ከ2010 ጀምሮ።
ከዛ በኋላ እምቢ ብሎሽ ነበር።
ከዛ በፊት አላገባሁኝም ነበር። ያው ትዳር እምቢ ብሎኝ ነበረ።
እጄን ጭኜ ነው የጸለይኩልሽ ለልጅ።
ከዚህ በፊት አይደለም፣ እቤቴ ሁሌ 24 ሰዓት ያንተን ቻናል ነው የምከፍተው። ሆዴን ራቁቴን ሆኜ ነው እንደዚህ ዘይትም ውሃም ይዤ የምጸልየው።
24 ሰዓት ቤቴል ቲቪ ከፍተሽ?
አዎ፣ ቤቴል ቲቪ ከፍቼ ነው። እሱ ራሱ አያምንም፣ ግን በቃ አሚን አሚን እያለ ማለት ነው። ኪንታሮት ነበረበት፣ ከኪንታሮት ነፃ ወጣ። ሁለተኛ ደግሞ ብዙ ነገር በሱ በስራውም በህይወቱም በነገሮቹ ሁሉ በቃ የተሳካለት ነገር ሆኗል። ያንተ ቻናል ተከፍቶ ማለት ነው።
ቤቴል ቲቪ ተከፍቶ።
ቤቴል ቲቪ ተከፍቶ እና በቃ
እዚህ ላለ ነው ለኛ እስኪ ባክሽን ባክሽን ተአምራት እየጠበቅን ነውና እዚህ ጉባኤ ሰው እየሰማሽ ነው፣ ህዝቡ እየሰማሽ ነው። ምን ትያለሽ? እስኪ ይሄንን ምን ትያለሽ ለኛ?
ይሄንን የምለው እግዚአብሔር የተባረከ ነው። እግዚአብሔር በአንተ አልፎ፣ ጌታ ኢየሱስ በአንተ አልፎ ለእኔ ለህይወቴ እውነቴን ነው የምለው፣ እግዚአብሔር ትልቅ ነገር ነው ያደረገልኝ። እመኑ ነው የምለው፣ እመኑ። ካመናችሁ አንተ ማለት የእግዚአብሔር አፍ ነህ። የእግዚአብሔር፣ እውነቴን ነው፣ የእግዚአብሔር አፍ ነህ። እውነት መንፈስ ቅዱስ የሚሰራብህ አገልጋይ ነህ።
አሜን።
አፈርህ እውነቴን ነው የምልህ፣ ብዙዎች ነቢያቶች የሚሰሩት በጥላቸው በምናቸው የሚሰሩት፣ በአንተ ደግሞ በዘይትህ በውሃ በአፈርህ ብዙ ሰው እየተፈወሰ ነው።
አሜን።
ብዙ ብዙ ሰው እኔ በህይወቴ በኑሮዬ በነገሬ ሁሉ ላይ ታሪክ ሰርተሃል። እውነቴን ነው። በአንተ እግዚአብሔር አልፎልኝ።
ክብሩን ኢየሱስ ይውሰድ።
እውነት ዘመን ይባረክ።
አሜን።
ህይወት ይባረክ።
አሜን።
ከዚህ የበለጠ ጸጋ ይብዛ።
አሜን።
እውነት ትልቅ መንፈስ ነው ያለው አንተ ላይ።
አሜን።
የእግዚአብሔር መንፈስ አለ። እውነቴ ነው። አሁን ሳናግርህ ራሱ ውስጤ እየተንቀጠቀጠ ነው።
ሮባሳ ቅባት አለ፣ ቅባት አለ።
እውነቴ ነው።
ለጌታ ለኢየሱስ ክብር አምጡ። እስኪ ወንድ ነው ሴት ነው የወለድሽው?
ሴት ነው የወለድኩት።
መንታ ሁለት ወንድ መንታ ቀጣይ ውለጅ።
አሜን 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 አሜን። ጌታ ይባረክ። አሜን የኔ ጌታ አሜን። አባ
መንታ እንዴት ነው ትወልጃለሽ?
ውይ እኔ በቃ ውስጤ እምልህ ይሄ ነበረ ሀሳቤ። ሀሳቤ ይሄ ነበረ በኢየሱስ ስም።
ሁለት ቆንጆ ጠያይም መንታዎች ትወልጃለሽ። ውሰጂ። ለጌታ ለኢየሱስ ክብር።